بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته። በያላችሁበት ሁሉ፣ አገር ውስጥም ያላችሁ ከአገር ውጭ ያላችሁ ሁሉ የአላህ ሰላም የአላህ እዝነት ይድረሳችሁ እላለሁ። እንደዚሁ ይህ ረመዳን ወር ትልቅ ወር ነው። አላህ በሰላም አድርሶን በሰላም ጾመው አላህ ጾማቸውን ከሚቀበላቸው ባሮቹ አላህ ያድርገን እላለሁ። እንደዚሁ አላህ ሱብሓነሁ ወተዓላ እሱ ዘንድ ያለውን ደረጃችንን አላህ ከፍ እንዲያደርግልን፣ እንደዚሁ አመቱን ሙሉ ከሰራነው ወንጀል፣ በተለያዩ የሰውነት ክፍሎቻችን የሰራነውን ወንጀል አላህ ይማረን፣ አላህ ይጠበን ከዛ ወንጀል በማለት ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርት እንደሚታወቀው ሁላችሁም ታውቃላችሁ፣ ሁላችሁም ዓሊሞች ናችሁ። በዛሬ ሰዓት በዛሬው ጊዜ ጊዜው በጣም ተዘምኖ እውቀት ማግኛ መንገዶች በጣም ብዙ ሆነዋል። ስለዚህ ከመሆኑም ጋር ግን አምሩ ቢልማዕሩፍ ነህይ አኒል ሙንከር ዋጅብ ስለሆነ ያው ኢንሻአላህ ዛሬ ይህችን ቪዲዮ ለእናንተ ለማበርከት ያው ነይቻለሁ ኢንሻአላህ። እና ረመዳን ወር ብሎ ማለት ምን ማለት ነው ይባል፣ ሁወ ሰይዱ ሽሁር። ረመዳን ወር ማለት ምን ማለት ነው ቢባል፣ ረመዳን ወር ማለት ከወሮቹ ሁሉ አለቃ፣ የወሮቹ ሁሉ አመቱን በሙሉ ከሚያልፍ ወሮቹ ሁሉ አለቃ የሆነ ወር፣ ትልቅ ወር ነው ማለት ነው። ረመዳን ሁወ ሰይዱ ሽሁር ይባላል። እንደዚሁ ረመዳን ሁወ ኸይሩ ሽሁሪ ፊ ሰነ፣ አፍደሉ ሽሁሪ ፊ ሰነ ይባላል። እና ረመዳን ትሩፋቱ ተቆጥሮ አያልቅም ማለት ነው። ስለዚህ ያው ኢንሻአላህ ይህንን ረመዳን አንደኛ እንዴት ነው የምንቀበለው፣ ሁለተኛ ደግሞ ረመዳን ከደረሰ በኋላ ብዙ ነገሮች አሉ ከኛ የሚጠበቁ፣ እነኝን ነገሮች እንዴት ነው የምናከናውነው የሚለው ነገር መታሰብ ያለበት አሁን ነው፣ ረመዳን ሳይገባ ማለት ነው። የመጀመሪያው ምንድነው? ረመዳን ሲመጣ አልፈርሑ ቢቁዱሚ ረመዳን አው ቢቡሉጊ ረመዳን። ረመዳን ሲመጣ በጣም ደስተኛ መሆን አለብን። በጣም ደስተኛ ሆነን በደስታ በነሻጣ ማለት ነው። የአላህ እንግዳ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደገለጹት የአላህ እንግዳ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን ሲመጣ ሰሓቦቹን ሰብስቧቸው ይሏቸው ነበር። ነቢዩ ሰለላሁ ካነ ዩበሽሩ አስሓበሁ ቢቁዱሚ ረመዳን። ረመዳን ሲመጣ ሰሓቦቻቸው ነቢዩ ያበስሯቸው ነበረ። ትልቅ ወር ወደ እናንተ የመጣ ነው። የአላህ እንግዳ ወደይፉላሂል ከሪም፣ የተከበረ የአላህ እንግዳ የሆነው ወር ወደ እናንተ የመጣ ነው። እናንተን ከወንጀላችሁ የሚያጥባችሁ፣ ከወንጀላችሁ የሚያነጻችሁ የሆነ ወር ወደ እናንተ የመጣ ነው። እንደዚሁ የጀነት በሮች የሚከፈቱበት፣ ምንም ከጀነት በሮች የማይዘጋበት፣ የጀሃነም በሮች ደግሞ የሚዘጉበት የሆነ፣ ሸይጣን ደግሞ አስቸጋሪ የሆነው ሸይጣን የሰው ልጆች መልካሙን ሰርተው ወደ አላህ እንዳይጠጉ እንዳይቀርቡ የሚያደርግ የነበረው ሸይጣን የሚታሰርበት ወር ነው። ስለዚህ ፈከይፈ ተስተቅቢሉነሁ፣ ይህንን ወር እንዴት ነው የሚተቀበሉት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቹ ይሏቸው ነበር ማለት ነው። አሁን ተብሺር ሱና ነው ማለት ነው። ተብሺር ሰዎችን ማነቃቃት፣ ሰዎችን ማስተማር፣ ሰዎች ረመዳን እንደመጣ መንገር፣ የሰዎችን የረመዳንን ፈዳኢል ትሩፋት ለሰዎች መንገርና ሰዎችን ከመቼውም በላይ ከመቼውም በበለጠ መልኩ ለዒባዳ፣ ለመልካም ስራ፣ ለዚክር፣ ለቅርአተል ቁርአን፣ ተራዊህ ለመስገድና ተሐጁድ ለመቆም እንዲነሳሱ ነሻጣቸው እንዲመጣ ማድረግ ያለብን አሁን ነው። በዚህ በሻዕባን ወር ነው ማለት ነው። ዛሬ ሻዕባን ወሩ ይሄ ሻዕባን ወር ነው። ቀኑ ደግሞ ወደ 13 አካባቢ ነው ዛሬ ማለት ነው። ስለዚህ ረመዳን ወር ሲመጣ እንዴት ነው የምንዘጋጀው? አምናስ ረመዳን ላይ እንዴት ነበርን የሚለውን ነገር ነው እኛ ማሰብ ያለብን። አምና እኛ ዘንድ ረመዳን ላይ ተቅሲር ከነበረ ወይም ድክመት ከነበረ፣ ተራዊህ ላይ፣ ቁርአን አቀራር ላይ፣ ቅርአተል ቁርአን ላይ፣ ዚክር ላይ፣ ዒባዳ ላይ፣ መስጊድ መሄድ ላይ፣ ሰላተል ጀማዓ መገኘት ላይ፣ እንደዚሁ ደግሞ ተሐጁድ መቆም ላይ፣ ኢፍጣር ላይ፣ ሰዎችን ማስፈጠር ላይ ችግር ከነበረ ወይም ዝንጉነት ከነበረ ያንን ለማረም ነው አሁን እኛ ማሰብ ያለብን እንጂ አንድ ሰው ሁል ጊዜ ረመዳን ሲመጣ እኩል መሆን የለበትም። ሁል ጊዜ እኩል መሆን የለበትም። ረመዳን መጣ አለፈ የሚባል መሆን የለበትም። ረመዳን መጣ ከወንጀላችን አጠራን፣ ረመዳን መጣ ሐቁን ጠብቀን ሸኘነው፣ ረመዳን መጣ ከኔ የሚፈለጉ ነገሮች ሁሉ ሰራው፣ ቁርአን ቀራው በደንብ አድርጌ አራት አምስት ጊዜ ስድስት ጊዜ አኸተምኩኝ የሚባል ዝክር መዘከር ላይ በቃ ራሳችን መርካት አለብን ማለት ነው። የሚያረካ ስራ ሰው የራሱ ከረካ እኮ አላህም ይረካል እኮ። ሰው የራሱ በራሱ ከተማመነ፣ እንደሰራ ካመነ አላህም ደግሞ ጀለ ጀላሉ በዚህ ሰው ይደሰታል። አላህም በእኛ ይረካል ማለት ነው። ስለዚህ ረመዳን ሲመጣ እንዳው ልንሸማቀቅ አይገባም። መሸማቀቅ የለብንም። አንዳንድ ሰዎች ምን ላሉ ረመዳን ደግሞ መጣ ይምጣበት የሚሉ ሰዎች አሉ። በቃ ከእንግዲህ በኋላ ቁርስና ምሳ የለም ማለት ነው ብለው የሚሉ እያዘኑ የሚቀበሉ ሰዎች አሉ፣ ረመዳን ማለት ነው። ይሄ በፍጹም አይሆንም። الفرح بقدوم رمضان من صفة المؤمنين። ረመዳን ሲመጣ ደስተኛ ሆኖ መቀበል የሙእሚኖች የሙስሊሞቹ ባህሪ ነው ማለት ነው። እንደዚህ አይነት ሰዎች ከእስልምና ውጭ ያሉ ሰዎች እንጂ ሙስሊሞች አይባሉም። ትልቅ ወር መጣ ሲባል፣ የአላህ እንግዳ የሆነ ወር መጣ ሲባል፣ ወንጀል የሚታጠብበት ወር መጣ ሲባል፣ መግፊራ የምታገኙበት፣ ጀነት የምታገኙበት፣ ከጀሃነም የሚድኑበት ወር መጣ ሲባል የሚያዝን ከሆነ ሰውየው፣ የሚሸማቀቅ ከሆነ፣ ደስተኛ ማይሆን ከሆነ ይሄ ሰው ረመዳን ላይ ቢጾም እንኳን አዎ ተጠቃሚነቱ በጣም አናሳ ነው የሚሆነው ማለት ነው። አላህ ይጠብቀን። ስለዚህ ረመዳን ሲመጣ በተለይ ሴቶች እፍጣር ሲሰሩ ምን ሲሰሩ ብዙ ጊዜ ሰዓታችሁን ትገድላላችሁ። ዚክር ላይ አትገኙም፣ ሰላትም ላይ አትገኙም። ስለዚህ ኢንሻአላህ ዛሬው እዚህ አቆማለሁ። ሰላሙ አለይኩም ወረሕመቱላሂ።